ተመልከቱ ረሱል ሰለላሁ ዐለይሂ ወሰለም ምን አይነት ትውልድን እንደሚያፈሩ፣ ሰዎች ቀልባቸው ለአላህ ብቻ እንዲሆን ምን ያህል ደክመው ይለፉ እንደነበረ። ይህም ብቻ አይደለም፣ እንዲሁም ደግሞ ጎን ለጎን ለእርስ በርሳቸው ሰዎች በእርስ በርሳቸውም ተፋቅረው ተዋደው በንጹህ ቀልብ እንዲኖሩም ያስተምሩ ነበር ረሱል ሰለላሁ ዐለይሂ ወሰለም። በአንድ ወቅት የአላህ መልእክተኛ መስጂድ ውስጥ ኢዕቲካፍ ተቀምጠዋል። ወቅቱ ረመዳን። ኢዕቲካፍ በተቀመጡበት እናታችን ሰፊያ ረዲየላሁ ዐንሃ መጣች ረሱልን ለመዘየር ሰለላሁ ዐለይሂ ወሰለም። ዘይራቸው ዘይራ አብቅታ ስትወጣ ሸኟት። እናታችን ሰፊያን ሸኙ ነቢ ሰለላሁ ዐለይሂ ወሰለም። ሲሸኟት ውጭ ሲወጡ ሁለት ሰሃቦች፣ ማታ ነው ጊዜው፣ ከርቀት አዩዋቸው ነብዩ ሰለላሁ ዐለይሂ ወሰለም። ከማን ጋር ሆነው? ከሴት ጋር ሆነው። ከሴት ጋር መሆናቸውን እኛ ያወቅን መሆኑን ካወቁ የሆነ ውስጣቸው ሊረበሽ ይችላል። ስለዚህ ያላወቅን መስለን ተደብቀን እንለፍ ብለው ፈጠን ፈጠን ብለው ሲያልፉ አዩዋቸው ነቢ ሰለላሁ ዐለይሂ ወሰለም። አላ ሪስሊኩም አሉ፣ ረጋ በሉ ረጋ በሉ አላቸው። ከኔ ጋር ያለችው ባለቤቴ ሰፊያ ነች አሉ። ከዛን እነሱ ኧረ የአላህ መልእክተኛ ምክንያት መጥቀስ ምን ያስፈልገዋል? እኛ እኮ በእርሶ ምንም አንጠረጥርም አሉ። ጠረጠርክም አልጠረጠርክ ፈኢነ ሸይጣነ የጅሪ ሚን በኒ አደም መጅረ ደም አሉ። ሸይጣን በሰው ልጅ በደም ስሩ ልክ ነው የሚሰራጨው አሉ። አሁን ባንጠረጥር ነገ ያጠራጥርሃል። ትናንትና ከማን ጋር ነበሩ አይታወቅም እኮ ከማን ጋር ነበሩ ግን እያለ ይወተውትሃል። ያን የሸይጣንን ቀልብን የሚያቆሽ የሆነውን ነጥብ ቆረጥ ማድረግ። ለምን? ሰውን ላለመጠርጠር፣ ሙስሊም ወንድምን በመጥፎ እይታ ላለማየት። ይህ ወሳኝ ነጥብ ነው። ጀማዓተል ኸይር፣ እርስ በርሳችን ቀልባችን ንጹህ መሆን አለበት። አንዱ አንዱ መጠርጠር የለበትም። በሙስሊም ወንድምህ ጥሩ ግምት ይኑርህ። ያ አኺ ጥሩ ግምት ይኑርህ። ሙስሊም ሲባል ንጹህ ነው። ሙስሊም ሲባል ሙእሚን ነው። ሙስሊም ሲባል የአላህ ባሪያ ነው። ሙስሊም አላህን ይወዳል፣ ነብዩን ይወዳል፣ ቁርአን ሐዲስ ይወዳል፣ ይሰግዳል፣ ይጾማል። ይህ ነው በቀልብ መያዝ አለብህ። ግን አንድ ቀን ወንጀል ብታይሳ ታርሞ ነሲሓ ታደርጋለህ፣ መምከር አለብህ። ንጹህ ቀልብ ለማግኘት እኛ ንጹህ ቀልብ እንዲኖረን ከሚጠቅሙ ነጥቦች ውስጥ የተወሰኑትን ላንሳ፣ ሰዓት ይሄድ ይመስለኛል። አንደኛው እኽላስ ነው። የምንሰራውን ስራ ሁሉ ለአላህ ብለን እንስራ። ከአላህ ጋር ንጹህ ይሁን ቀልባችን። ከአላህ ጋር ንጹህ ከሆን እርስ በርሳችንም አላህ ንጹህ ያደርገናል። ከአላህ ጋር ያለን ግንኙነት ጠሃራ ይሁን። ለዛ ደግሞ ወሳኙ እኽላስ፣ ለአላህ ብሎ መናገር፣ ለአላህ ብሎ መስማት፣ ለአላህ ብሎ መሰደቅ፣ እኽላስ ይኑረን። ሁለተኛው ንጹህ ቀልብ እንዲኖረን ምን ያስፈልጋል? አላህ የቀደረው ሁሉ መርሐባ በደስታ መቀበል። ማ ፈዓለሁ ልጀሊል ፈሁወ ጀሚል። አላህ የሚሰራ ሁሉ ለኸይር ነው። አላህ የሚሰራው ለኸይር ነው። ሰው ሞተብህ ለኸይር ነው። አካለ ጎደሎ ሆንክ ለኸይር ነው። ከስራ ተባረርክ ለኸይር ነው። ንግድ ከሰረ ለኸይር ነው። አላህ የሚሰራ ሁሉ ለኸይር ነው በል። አና ዒንደ ظን ዐብዲ ቢ ይላል አላህ። እኔ ባሪያዬ እንደጠበቀኝ ነው። በሸር ሸር የሚጠብቀኝ ከሆነ የሸር ማት አስከትልበታል ይላል። በኸይር ኸይር የሚጠብቀኝ ከሆነ ኸይሩን እሰጠዋለሁኝ ይላል አላህ ስብሓነሁ ወተዓላ። ስለዚህ ያ ጀማዓተል ኸይር ቀልባችንን ንጹህ ለማድረግ በአላህ ላይ ጥሩ ግምት ይኑረን። ሌላው ቁርአን መቅራት እናብዛ። ቁርአን ቀልብን ያጠራል። አላ ቢዚክሪላሂ ተጥመኢኑል ቁሉብ። የቀልብ ሰላማዊነት ንጹህ እና መረጋጋት የሚገኘው ቁርአን በመቅራት ይላል አላህ። ቁርአን መቅራት እናብዛ። ዝክርን ዘክር፣ ዝክር እናብዛ። ወላሂ ዝክር ቀልብን ያጥባል፣ ያጠራል፣ ያጠራል፣ ያጠራል። ሳሙና የቆሸሸን ልብስ እንደሚያጸዳ ዝክር ደግሞ የቆሸሸችን ቀልብ ያጸዳል። አላህን መዘከር እናብዛ። ሰላት ዐለ ነቢይ፣ እስትግፋር፣ ላኢላሃ ኢለላህ ማለትም የዝክር አይነቶችን ልናበዛ ይገባል ነው። ሌላው ቀልባችን ንጹህ እንዲሆን ከሚጠቅሙን ነጥቦች ውስጥ ሰላምታ ማብዛት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አትመልሱልኝም? ወአለይኩም ሰላም ስትሉ ሳቅ እያላችሁ ነው። ያ ምንድነው? ይሄ ሳቅ ከየት መጣ? ከቀልባችሁ ነው የመጣው። ቀልብ ሳይስቅ ጥርስ ይስቃል እንዴ? አይስቅም። ሰላምታ ቀልብን ንጹህ ያደርጋል። እርስ በርሳችን እንድንዋደድ እንድንፋቀር ሰላማዊ እንድንሆን ያደርጋል። ሰውን ባገኘህ ቁጥር ሰላምታ ብዙ ያ አኺ እንደምን አደርክ በኋላ ይሁን መጀመሪያ አሰላሙ አለይኩም፣ ከዛ በኋላ እንደምን ስልክ ደውለህ ሃሎ ያ ጉዳይ ቀድመህ አሰላሙ አረጋጋው ሰውየውን የደወልከው በሰላም መሆኑን አሰላሙ አለይኩም ስትለው ማሻአላህ በሰላምታ ጀመረ ማለት ከዛም በኋላ የሚመጣው ሰላም ነው ኢንሻአላህ። ግን ሰላምታውን ትተህ በጉዳይ ከጀመርክ አደጋ ምን ይመጣል? ምን ለማለት ፈልጎ ሌላ ሊከተል ይችላል። ያ አኺ በሰላምታ እንጀምር። ሁሌም ሰላምታ አሰላሙ አለይኩም አፍሹስ ማብዛት ነው። ቤት ስንገባ አሰላሙ አለይኩም፣ ከቤት ስንወጣ ቤተሰቦችን አሰላሙ አለይኩም፣ በተገናኘን ቁጥር አሰላሙ አለይኩም እንባባል። ቀልባችን ንጹህ ይሆናል። መዋደድ መፋቀር ይመጣል። ያ ከመጣ ኢማን፣ ኢማን ሲመጣ ጀነት ኢንሻአላህ። ሌላው ደግሞ መጨባበጥ፣ አሰላሙ አለይኩም ተባብለን ስንጨባበጥ ወንጀላችን ይራገፋል። እስኪ አሰላሙ አለይኩም ተባባል ጎን ለጎን ሳትባባሉ ቁጭ ያላችሁ ስንት አላችሁ? አሰላሙ አለይኩም ግራ ቀኝህን ከፊት ከኋላ ያልጨበጥክ ጨብጠህ ከኋላ ያልጨበጥክ እየጠበቅህ ነው። ከኋላ ሼህ ከኋላ እየጠበቅህ ነው። ሰላም አለይኩም እንድትል ይህን ሰላመተል ቀልብ ቀልባችን ንጹህ እንዲሆን ማድረግ እየቻል ማቆሸሽ የለብንም። ሙስሊም ወንድምህ ጋር በሰላም ተዋደ ተፋቅረ ተረጋግተ መኖር እየቻልክ ለምን ታቆሸዋለህ? አሰላሙ አለይኩም በለው፣ ጥሩ ቃል ተናገር። ወልከሊመቱ ጠይባ ሰደቃ። ለምን ጠፋህ ብለህ ከመቆጣት ይልቅ በጊዜ ብትመጣ ጥሩ ነበረ፣ ሐጃ ገጥሞ ሆነ የዘገየኸው ብትል ምን አለበት? ጥሩ ቃል ስትናገር ደስታ ነው፣ መሐባ ነው፣ ኢማን ይጨምራል። ጥሩ ቃላቶችን መምረጥ፣ ጥሩ ቃል መናገር። የመጨረሻ ሀዲያ መለዋወጥ፣ ቀልብ ንጹህ እንዲሆን ስጦታ፣ ተሃዱ ተሃቡ፣ ስጦታ መለዋወጥ ኢማን መሐባን ይጨምራል፣ ፍቅርን ያድሳል፣ ቀልብን ንጹህ ያደርጋል። የሆነ ሰው ነበረ በጣም የምጠረጥረው፣ አይወደኝም፣ ይጠላኛል፣ እንዲህ ይለኛል፣ ለእኔ ሸር ነው የሚያስበው ምትለው ሰው በሆነ ቀን ስጦታ ቢሰጥህ ምን ትላለህ? ትደነግጣል። እንደዚህ ነው እንዴ? እኔ እኮ እንዲህ አላስበው ነበረ፣ ለካ ጥሩ ሰው ነው። ስጦታ የተቀጣጠለን እሳት ውሃ ይደፋበታል። ስጦታ ሊገድልህ የመጣን በሰላም ተቀይረዋል። ስለዚህ ኢንሻአላህ ሼክ አሰላሙ አለይኩም ብለውኛል። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሌላ ማዕና አለው መሰለኝ፣ ያንን ማዕና ተቀብያለሁኝ። ሰዓት ደርሰዋል። በሰማነው የምንሰራ ሰው አላህ አድርገን፣ ቀልባችን አላህ ንጹህ ቀልብ አላህ ይስጠን። የማትቆሽሽ ቀልብ አላህ ይስጠን። ንጹህ ቀልብ በአዱንያ በራሳችን ላይ ገንብተን በዚች ንጹህ ቀልብ ጀነት የምንገባ ሰው አላህ አድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።